ተበሏት ይችን ሰው ዳቦዬን ፈጀችው።
ሰላም አለይኩም ወራህመቱላሂ ወበረካቱ። አላህ ሱብሃነሁ ወተዓላ የሁላችንም መጨረሻ አላህ ያሳምረው። ጉሉ አሚን። ጭራሽ ተለውጣ ትመጣለች ሲባል ጭራሽ ወንዱን አመጣሽ ማለት ነው። አልሐምዱሊላህ 400,000 ምናምን follow ነው ያለሽ። ምን ይሆናል? ይበቃሻል። በሱ ላይ ከይር ነገር ብትሰሪበት፣ አላህ ባዘዘሽ ታዘሽ፣ አላህ በከለከለሽ ብትከለከይ ምን ችግር አለው? በማንኛውም ሃይማኖት እንደዚህ አይነት ነገር ጭፈራ፣ ማንነትን መቀየር ምናምን የዘቀጠ ነገር ነው። ወላሂ ምንም አይጠቅማችሁም። ለዛሬ ሊያስደስታችሁ ይችላል፣ ግን ነገ በ3 አቡጀዲ በ3 ሜትር አቡጀዲ ተጠቅልለን ግን ብቻችን ጉድጓድ እንገባለን። ዱድ አለ፣ ብዙ ነገር አለ ዙሪያችን ማለት ነው። ያንን እናስብ። እያንዳንዳችን ላይ ሞት የምትባለው ነገር ታንኳኳለሽ ማለት ነው። ያንን እንዳንዘ
በ social media ላይ እየወጣችሁ የምትጨፍሩ ሙስሊም ሴቶች ኧረ ተው፣ አላህን ፍሩ። እኛ የተፈጠርነው አላህን በብቸኝነት ልንገዛውና በዚህች ምድር ላይ ለአጭር ጊዜ ቆይተን ከዛ በኋላ እንሞታለን። አላህ መጨረሻችንን ያሳምርልን። ሞትን ማለት ደግሞ በዛው አፈር ሆነን እንቀራለን ማለት አይደለም። አላህ ይቀሰቅሰናል። ሂሳብ አለ፣ ምርመራ አለ፣ ጀነትና ጀሃነም አሉ። አላህ ለሁለቱም ቃል ገብቷል። ቃሉንም እንደሞላቸው ነው። የጀነት ስራን የሰራ ይገባታል፣ የጀሃነም ስራ የሰራም እሷንም ይገባታል። ደግሞ እኮ ጀነት በአላህ ራህመት ነው የሚገባው ትሉ ይሆናል። አዎ እሱ ልክ ናችሁ። ግን እኮ በአላህ ራህመት ብቻ ቢሆን ኖሮ ለምን ቁርአን አወረደልን? ለምን ነቢያትን ላከልን? ለምን ጀነትና ጀሃነም አሉ አለን? ለምን መልካም ስራ ስሩ አለን? ለምን እኔን በእውቀት ተገዙኝ አለን? ለምን ልክ እንደ እንስሳ ያለ አቅል አልፈጠረንም? ባሮቼ እኔ መሀሪ አዛኝ እኔው ብቻ መሆኔን ንገራቸው። ቅጣቴም እርሱ አሳማሚ ቅጣት መሆኑን ንገራቸው። የተፈጠርንለት ዓላማ አላህን በብቸኝነት ልንገዛውና መልካም ስራ ልንሰራ ከሆነ መቼ ነው ስራውን የምንሰራው? እህቶች በዚህ ባላችሁበት ሁኔታ ላይ ሆናችሁ ብትሞቱስ? መቼስ ሞት አማክሮና ተናግሮ አስፈቅዶ ብቅ አይልም። ለአኼራችሁ የሚሆን ምን ስንቅ አዘጋጅታችሁ ነው እንደዚህ እየጨፈራችሁ አላህን የምታስቆጡት? የአላህ እያወቃችሁ የጠመማችሁ ናችሁ ወይንስ ስለ እስልምናችሁ ምንም የምታውቁት ነገር የለም? ምናልባት ከደረሳችሁ እሺ። ግን አንድ ጥያቄ ብቻ ልጠይቃችሁ። Social media ላይ ጨፍራችሁ ከወጣችሁ በኋላ ግን ልባችሁ ውስጥ ምን ይሰማችኋል? ደስታ ወይንስ ጭንቀት? አላህ ስብሓነሁ ወተዓላ መጨረሻችንን ያሳምርልን፣ በቀጥተኛው መንገድ ላይ ያጽናን፣ ከከለከለን ነገር የምንከለከል፣ ያዘዘንን ነገር ደግሞ የምንፈጽም ያድርገን።